አዲስ አበባ ነው ቡታጅራ የሚለው ትንሽ ግራ ጋብቶ የነበረ፣ በስተመጨረሻ መሙሽዬ አዲስ አበባ መታ እንደሆነ አውቅ ያለው ብሩኬ እየቀወጠው መጥቷል። አላወዳድርም አቻ ሴት አላት እኔ አይሰለቸኝም ብኖር ስወዳት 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 በሚለው ሙዚቃ ከሙሽዬ ጋር ራሱን እየደባበሰች እየቀወጠው መጥቷል። ቤተሰቦቼ comment ላይ ሙሉ YouTuber ማለት ትችላላችሁ። የሚገርም አቀባበል ለሙሽዬ፣ እሙሽዬ እናቴ እንኳን ደህና መጣሽ። በጣም ደስ የሚል አቀባበል እያደረጉላት ነው። ያው በቲክቶክ ላይ ነው ይሄ የተለቀቀው፣ ፎቶ ግን በሀይሚ ቻናል ላይ ነው የተለቀቀው። እንደዚሁም ደግሞ ሀብትሽ ምን አለመሰላችሁ ቤተሰቦቼ፣ ትናፍቁኛላችሁ ብሎ የሚያለቅስ emoji አድርጓል። ይሄ ምንድን ነው ምክንያቱ የሚለውን እነግራችኋለሁ። በመጀመሪያ ግን እኔ ማለት ነው comment ላይም ቢሆን እሙሽዬን አመስግኑልን። እውነት ለመናገር ይሄ ፈገግታ በጣም ነበር ከሀይሚና ከብሩኬ የራቃቸው። እኛ ራሱ እንዴት ይሄን ፈገግታ ለማየት እንዴት እየተጠባበቅን እንደሆነ ይቺን ቀን ብዙዎቻችን ስንጠብቃት ነበረ። ብዙዎች ደግሞ ጥያቄ የሆነብኝ አሁን ከዚህ በፊት እሙሽዬን እየዘቀዘቃችሁ ስትሰድቡ ስረግጡ የነበራችሁ፣ ቤተሰብ ስትሳደቡ የነበራችሁ፣ ሀይሚና ቅዱሴን አንድ ላይ አድርጋችሁ እንደዚሁም ሊንዱና ብሩኬን አንድ ላይ አድርጋችሁ እየከፋፈላችሁ ስትሰድቡ የነበራችሁ ዛሬ እንዴት ናችሁ? ደህና ናችሁ? ወዴት ነው መንገዱ? ወዴት ናችሁ? ወደ ብሩኬ ወደ ሀይሚ ይኸው እነሱ መልሰው አንድ ሆነዋል። እውነቴን ነው የምላችሁ። እውነት ትዕግስት በትዕግስት የጠበቃችሁ ሰዎች እንኳን ደስ አላችሁ። የምሬን ነው የምላችሁ። ይችን ቀን ስትጠብቋት የነበረው ሀይሚና ብሩኬን ሳከፋፍሉ ሳለያዩ አንዱን ከፍ አንዱን ዝቅ ሳታረጉ ቤተሰብ ሳትሳደቡ የቆያችሁ ሰዎች ያው የትዕግስታችሁ ውጤትና ፍሬ እሙሽዬ አዲስ አበባ መታለች ማለት ነው እና እሙሽዬን ደግሞ ያመጣት ያው እንደምታውቁት ከዚህ በፊትም ተናግሮ ነበር፣ ሚፍታህ ነው። ሚፍታህ ነገሩ ተፈቶ እሙሽዬ አስታርቃቸው ሀይሚና ብሩኬ ታርቀው ዛሬ በፈገግታ ቪዲዮ ደስ የሚል ቪዲዮ ነው የሚለቀቅልን። እኔ በጣም ነው የገረመኝም ያሳዘነኝም። ያሳዝነሽ ምንድን ነው ካላችሁኝ ከሴት አንደበት የማይወጣ ቃላት ስትናገሩ ነበር። ቲክቶክ ላይ በጣም ስትሳደቡ ነበር። Even እኔ አንዳንድ ጊዜ ቲክቶክ ላይ scroll አደርጋለሁ ወይ ደግሞ አልገባም ሁላ፣ ዩቲዩብ ላይ ነው ውሎዬን የማደርገው። ምክንያቱም ቤተሰብ በተለይ እናት ስትሰደብ ማየት በጣም ነው የሚያሳዝነው። ብዙ ጊዜ ራሱ ብሩኬ ተናግሯል። እናት እያላችሁ እንዴት ትሳደባላችሁ? እንደገና ደግሞ ሰው ሞተች ተብሎ የሀዘንን ጉርጉሮ ራሱ ሲወጣ ነበር። አሁን እናንተ ሰዎች ጭራሽ አድናቆቱን ትታችሁታል ወይንስ ደግሞ ወዴት ነው መንገዱ? ማለቴ ሀይሚና ብሩኬ አንድ ሆነዋል። ቤተሰቦቻቸው ጋር ነው ዛሬ የሚመጡትኝ እና አሁን እናንተ አድናቆታችሁ ወዴት ነው? ድገፋችሁ ወዴት ነው? በጣም ያሳዝናል። በስተመጨረሻ እናንተ ናችሁ ዳር ወጥታችሁ የምትጣሉት። ገባችሁ አይደለም? እኔ ደስ ብሎኛል ከምታስቡት በላይ እሙሽዬ መታ ሀይሚና ብሩኬን አንድ ማድረጓ። ሲቀጥል ደግሞ እንዳያችሁት comment ላይ ሀብ ትናፍቁኛላችሁ ሲል ነበረ። ይሄ ማለት እሙሽዬ ከሀይሚና ብሩኬ ጋራ አዲስ አበባ ላይ ከረም ትላለች ማለት ብዙ ጊዜ ታሳልፋለች። ከዛም በላይ ደግሞ ሶስቱም በአንድ ላይ አሪፍ ጊዜ የሚያሳልፉበት ቦታ ከሀገር ውጭ ሳይሆን አገር ውስጥ የሚገርም ቦታ ላይ ብሩኬ እናቱን ወስዶ እንደሚያዝናናት እርግጠኛ ነኝ። ሀይሚና እናቱን ይዞ እንደሚያዝናናቸው ማለት ነው። ምክንያቱም ትናፍቁኛላችሁ የሚለው ቃል ዝም ብሎ አይደለም። ቤተሰቦች የሆነ መልእክት ይሰጣችኋል ሀብትሽ የተናገረው ነገር እና ሙሽዬ መታ ይሄን ነገር ማስተካከላ ነገሩን አንድ ማድረጓ፣ ብሩኬ ትናንትና ተናዶ ትኬት ቆርጫለሁ እያላ ነበረ ለሀይሚ። ሀይሚም ደግሞ በጣም ነበር ያልጠበቀችው ነገር ስለሆነ የደነገጠችው። ገባችሁ? ይህን ፈገግታ ሀይሚ ላይ ብሩኬ ላይ አይታችሁ ታውቃላችሁ? በዚህ አንድ ወር ውስጥ እንኳን አይደለም እነሱ ላይ እነሱን የምንወዳቸው ሰዎች ራሱ ምንም አይነት እንትን አልነበረንም። ገባችሁ? ስሜታችን በጣም ነበር የተጎዳውና ዛሬ ደግሞ እንደዚህ ተስተካክሎ ማየት፣ ሀይሚዬ እንደዚህ ፈገግ ብላ ማየት፣ ብሩኬ እንደዚህ ፈገግ ብሎ ማለት እነሱ አለመግባባት፣ አለመደማመጥ፣ ወጣትነት ይዟቸው ነው እንጂ እንደዚህ ሲያረጉ ሲሆኑ የነበሩትኝ ነገሩ በጣም simple ቀላል የሆነውን ነገር ነው ተካብዶ ተካብዶ እዚህ ደረጃ የደረሰ የነበረው። ሲቀጥል በመሀል ሌላ ሰዎች እየገቡ ስለ እነሱ ህይወት መወሰን፣ ስለ እነሱ ነገር አላደል ክፍተቱን የሚጠቀሙ ሰዎች አጠገባቸው ያሉት ብቻ አይደሉም። Even social media ላይ ራሱ ብታዩ ማለት ነው። እኔ በጣም ነው ያሳዘኑኝ፣ እውነቴን ነው የምላችሁኝ። እና ግን ዛሬ የእነሱ እውነተኛ ሰው የሆናችሁ እነሱን ስትወዱ even እኔ comment ጋር እየመጣችሁ መቼም አይለያዩም ስትሉ የነበራችሁ ይኸው ነገሩ ተፈቶ በሚገርም amazing በሆነ ነገር ባልጠበቅነው ነገር አስተካክሎ መጥተዋል። ቪዲዮን እስከምናይ ደግሞ በጉጉት እየጠበቅን ነው። ሲቀጥል ይሄን አንድ ሳምንት 2 ሳምንት የት የት ሄደው እንደሚዝናኑ እርግጠኛ ነኝ። ከአዲስ አበባ ላይ ያው ዛሬም እያዝናና ነው ብሩኬ፣ እሙሽዬን እያዝናናት ነው። አስባችኋል? በልጅ በእናታችሁ እንዴት ነው የምትወዱት ቦታ ላይ ነፋሻ ቦታ ሄዳችሁ እራሳችሁን እየተደባበሳችሁ ምናምን ስሜቱን አስባችሁታል? ብሩኬ ያው ቲክቶክ ላይ የለቀቀው ያን ነገር ነው። እሙሽዬ እየደባበሰችው አዲስ አበባ የሚቀርጹበት ቦታ ታውቃላችሁ አይደለ? እዛ ቦታ ላይ ይዟት ሄዶ መናፈሻ እያዝናናት ነው እሙሽዬን ማለት ነው። ሀይሚ ደግሞ ካሜራ ማናት ቤተሰብ፣ ሀይሚዬ ለቲክቶክ ካሜራ ማናት፣ ለዩቱብ ግን ሲመስለኝ ፍፄ ወይንም ደግሞ ፒካ ናቸው ካሜራማን። ሚፍታህና ሙሽዬ ነገሩን ፈተውታል። እንደገና እንደ አዲስ ሀብለው ሀይሚና ብሩኬ የደስታ ህይወታቸውን ጀምረዋል ማለት ነው። ይሄ ደግሞ የሆነው ከፈጣሪ በታች እውነት በጣም ምርጥ ቤተሰብ አላችሁ በእናንተ ነው። የምሬ እንደምላችሁ እንዴ ከስንቱ ስንቱን ታዘብ ነው ቤተሰብ። በዚህ 2 ወር ውስጥ ስንቱን ታዘብ ናቸው። ሀይሚ ብሩኬ እንወዳቸዋለን ብለው አብረው ሳሽቀብጡ የነበሩ አሁን ግን እነሱ ሲጣሉ ክፍተቱን ተጠቅመው ቤተሰብ መሳደብ፣ ብሩኬን መስደብ፣ እዛኛው ወገን ደግሞ ሀይሚን መስደብ፣ ቤተሰብ መሳደብ በጣም እኮ ነው የሚደብረው። እውነት ከሰው አንደበት እኔ ስድብ ሲጀመር ስሰማ እኔ አልሰማም፣ አሳልፋለሁ። ምክንያቱም መሳደብም አልፈልግም መስማትም አልፈልግም። ምክንያቱም ስለማይመጥነኝ ማለት ነው እና እናንተ አሁን እኔ አላቅም ወዴት እንደምትሄዱ፣ መንገዱ ወዴት ነው፣ ማን እንደምትከተሉ ፈጣሪ ይሁናችሁ። እንደገና ደግሞ ለራሳችሁ ጸልዩ። የምሬን ነው የምላችሁ። የተሳደባችሁት፣ ፎቶ የዘቀዘቃችሁት የምር በተለይ ደግሞ በተለይ አንድ ልጅ ሀይሚን ምን ምን እንዳደረግሻትኝ እኔ የሆነ ጊዜ ገብቼ ቤትሽን check አድርጌዋለሁ። የምር በጣም ነው የሚያሳፍረው። Even ሀይሚ እንዲያውም እንደዚህ ኮኝ ያምርብኛል ብላ ራሱ comment ሰጥታሻለች። ዛሬ ምን ትሆኚ? ይኸው ከቤተሰቧ ጋር ከች ብሩኬ ሸበላዋን ይዛ አማቷን ይዛ። ለነገሩ እኔ ሙሽዬ የሀይሚ አማት ማለት አልወድም፣ እናቷ ነው ምለው። ምክንያቱም ሙሽዬ ሴት ልጅ የላትም እንደምታውቁት፣ ሀይሚ ደግሞ እንደ ልጄ ናት፣ ሴት ልጄ ናት ብላለች። ከዚህ በፊት ሰምታችሁ ከሆነ ቡታጅራ በነበሩበት ሰዓት ላይ እንደ ሴት ልጄ ናት ብላለች። ስለዚህ ልጇ ነው ማለት የምፈልገው። ብሩኬም ልጇ፣ ሀይሚም ያው የብሩኬም ንግስት ብትሆንም ያው ልጇ በሚል እንያዘው። ገባችሁ? ቤተሰብ አንድ ከሆነ በኋላ ይሄ አማት ሲባል እኔ ምራት አማት ሲባል የሆነ የተራራቀ ነገር ነው የሚመስለኝ ቤተሰብ። Anyways ዛሬ የሚገርም ደስታ ነው። እንኳን ደስ አላችሁ። ደስ ያላችሁ ደስታችሁን በ like እኔንም እነሱንም ማለት ነው። ምክንያቱም ይሄ ቀን ብዙ በጉጉት ስንጠብቀው የነበረ ስለነበረ ማለት ነው እና ሁሉም ነገር ተጠናቋል። አሁን አዲስ ምዕራፍ ተጀምሯል። Comment ላይ ብትሄዱ ብሩኬ ጋር እነ ሄለን እነ ኤፍሬም የቀረ ሰው የለም፣ እነ ሚፍታ በጣም ብዙዎች ደስ ብሏቸዋል። ሙሽዬ አዲስ አበባ መምጣቷ ማለት ነው። እና እባካችሁ ሙሽዬን ፏ አድርጋችሁ አዲስ አበባ ላይም ከአዲስ አበባ ወጣ ያለ ቦታም ሀይሚና ብሩኬ አንድ ላይ ሆናችሁ አዝናኑልን። ስታዝናኑልን ደግሞ ቪዲዮ እንፈልጋለን። ከሀገር መውጣቱ ይቆያችሁ፣ ሀይሚና ብሩኬ ትደርሱበታላችሁ። እና ሙሽዬ ግን ሀገር ውስጥ ፏ አድርጋችሁ አዝናኑልን። ከቻላችሁ ጋሽዬንም ጨመር ብታደርጉ ደስ ይለናል። ምክንያቱም አዲስ አበባ ስላለ ማለት ነው። እኔ እናትና አባት ደስ ብሏቸው ሳይ በጣም ነው የምደሰተው፣ ውስጥ የሚረካው even ከወጣት በላይ ማለት ነው። እና anyways ቤተሰብ ማታ እንገናኛለን። ያው እሙሽዬ አዲስ አበባ መሆኗን ብቻ ላበስራችሁ ነው የመጣሁት፣ ቡታጅራ አይደለም ለማለት ያክል ነው። Bye bye።